አደረሳችሁ። ዛሬ ወደ kitchen መጥቻለሁ። ቀለል ያለ ምሳ ሰርተን አብረን እንድንመገብ እንግዲህ ጊዜያችሁን ሰጥታችሁ ከኔ ጋር ለምትሆኑ ሁሉ እግዚአብሔር ይስጥልኝ እያልኩኝ ወደ ግብአቶች እንሄዳለን። በድጋሚ እንኳን አደረሰ። ድስቴን ሽንኩርቴን በማብሰል ጀምሬያለሁኝ። ሽንኩርቴ በደንብ መብሰል ስላለበት ይኸውላችሁ በውሃ በደንብ አድርጌ አብስየዋለሁ። አሁን ዘይት ትንሽ እጨምራለሁኝ። የምንሰራው ምግብ ይህን ያህል ዘይት ይበቃኛል። ሽንኩርታችን በደንብ ሆኖ እንዲበስል በጣም ቆንጆ ሆኗል። ሲቀጥል ነጭ ሽንኩርት እጨምራለሁኝ። የምሰራው የድንች ወጥ ነው። ይህን ያህል ነጭ ሽንኩርትና ዝንጅብል የተፈጨ ነው። ቆንጆ ነው የሚያደርገው ወጣችንን። ላችሁ ቆንጆ ያማረ ወጥ ነው ዛሬ የምንሰራው። እንግዲህ ይሄ ጠበስ እስኪልልን የምሰራው ድንች እዚህ ጋር ቀቅዬ ready አድርጌዋለሁኝ። ከተቀቀለ በኋላ ደግሞ እዚህ ጋር ትንሽ ዘይት አድርጌ እጠብሰዋለሁ ማለት ነው። ወጣችንን በጣም ቆንጆ ነው የሚያደርግልን። በጣም ነው የምትወዱት። በዚህ መልኩ ሰርታችሁ ማታውቁ ካላችሁ ያው share ላድርጋችሁ ብዬ ነው እንድትሞክሩት። ድንቼን እንደዚህ አድርጌ ትንሽ ጠበስ እንዲልልኝ ከትቼዋለሁ ማለት ነው። ጨው አለኝ፣ black pepper አለኝ። ይሄ ደግሞ መከለሻ ነው። በርበሬ አለኝ። እዚህ ጋር ደግሞ complete seasoning አለኝ። ለአልጫ ነው የምጠቀመው። አልጫ ዛሬ እኔ ቤት በ asparagus እና በካሮት ሽንኩርት በነጭ ሽንኩርት አድርጌ የምሰራው አልጫ ይሆናል። ጊዜያችሁን ሰጥታችሁ ከኔ ጋር ሁኑ። አመሰግናለሁ። በርበሬ ጨምራለሁኝ። በርበሬም እንደ ቤታችን ነው። ዋናው ይሄን ወጥ ብዙ ሽንኩርት ይፈልጋል። ቁሌቱ ቆንጆ መሆን አለበት። ዶሮ ነው የሚያስንቀውና ትወዱታላችሁ ብዬ ስላሰብኩኝ ከእናንተ ጋር share አደርገዋለሁኝ። ያላችሁ እንግዲህ በርበሬን ጨምሬያለሁ። በርበሬያችንን ጥብስ እናደርገውና ተመልሼ ደግሞ እንገናኛለን። በትንሽ ዘይት ነው እንደዚህ ቆንጆ ነው እየበሰለ ነው። ይሄ ወጥ በጣም በጣም ነው የሚጣፍጠው። ዘይት አላበዛበትም፣ አጠለዋለሁ። ትንሽ ደቂቃ ሰጠዋችን እየተቁላላ ነው። ቀስ ብሎ ነው። እሳቱን ቀንሼ በ medium ነው ማቁላላ። ዋናው ወጥ ስንሰራ ቁሌቱ ነው። እንግዲህ ይሄን ለእናንተ አልነግራችሁም፣ ግን ማቁላላት በጣም big difference አለው። ወጥን በጣም ያጣፍጣል። ዋናው ቁሌቱ ላይ ነው መበርታት ያለበት እና እንዲህ እያደረግን ቀስ እያደረግን እናቁላለዋለን ማለት ነው። ይህንን እንግዲህ ይሄ ጫፉን እንቆርጠውና እንጥለዋለን ማለት ነው። እንደዚህ አድርገን ከታትፌ ተመልሻለሁ። እንግዲህ ready ነው። ድንቼን አወጣለሁ ማለት ነው። Paper towel ላይ ነው የማወጣው። ይሄ በጣም ቆንጆ ምግብ ነው፣ ትወዱታላችሁ። እንዴት እንደሚያምር ራሱ ገና አንዳንዴ እንደ side dish እንደዚህ ለልጆቼ ሰርቼ አቀርባለሁ። ራሱ ዘይት እዩት፣ በጣም ትንሽ ዘይት ነው የለውም፣ አልጨምርበትም። ካሮቱን ደግሞ ትንሽ ጠበስ ጠበስ አደርገዋለሁ ማለት ነው፣ እንዳይፈናጠርብኝ እሳቱን ቀንሸዋለሁ። ትንሽ ሞቅ ሞቅ በራሱ ነው፣ ዘይት ብዙ አላደርግም። ግን እንደዚያ ግን ስንሰራ ሁልጊዜ በጣም ነው የሚጣፍጠው። ጤናችንን ደግሞ አይጓዳም። ብዙ ዘይት አላረኩም። ይኸውላችሁ በዛችሁ ዘይት እንደዚህ አድርገን ሞቅ ሞቅ አድርገነዋል። በጣም ነው የሚጣፍጠው። ዘይት መብዛት የለበትም። ባለው ዘይት ብዙ ነገር መስራት እንችላለን ማለት ነው። ይኸውላችሁ አሁን ደግሞ በዚቹ በቀረችው ዘይት asparagus ኣችንን እንደዛ ጠበስ ጠበስ እናደርገዋለን። ይኸውላችሁ ቁሌታችን ጨው ያስፈልገናል። ጨው ጨምሬያለሁ። አሁን በጣም ቆንጆ ሆኖ ተቁላልቷል። ትንሽ ውሃ ጨምራለሁኝ። ብዙ ውሃ አይፈልግም። ትንሽ ጨምርበታለሁ፣ አንድ ሁለት የሾርባ ማንኪያ የሚሆን። አሁን ድንቼን እጨምራለሁ ማለት ነው። ይኸውላችሁ ድንቻችን ቆንጆ ሆኗል። እንዳርገን ስንሰራው በጣም ቆንጆ ነው የሚሆነው። ይኸው ጨምሬያለሁ። ትንሽ ውሃ ነው የምጨምርበት። ይሄን ያህል ካረኩኝ ይበቃኛል። ይኸውላችሁ እንዴት እንደሚያምር ዶሮ ነው የሚያስንቀው። በጣም ነው የሚጣፍጠው።
ተመልሻችኋል። Okay፣ እንግዲህ ይኸውላችሁ በስሎልኛል። በራሱ ዘይት ጥብስ ነው ያለው፣ ሌላ ዘይት አልገባበትም። አሁን ግን ትንሽ ዘይት ላይ አንድ የሻሂ ማንኪያ የምትሆን አረግና ሽንኩርቴን እጨምራለሁ ማለት ነው። እዛው ላይ ልሰራ ስለፈለኩ ነው። ቅድም ያልነገርኳችሁ ደግሞ ቲማቲም እጨምራለሁ። ቲማቲም አቅርቤያለሁኝ። ቲማቲም እጨምራለሁኝ። ይሄ ጠበስ ሲልልኝ ቲማቲም እጨምራለሁ። Pepper እጨምራለሁኝ። ሩብ ሩብ የሻይ ማንኪያ የሚሆን፣ እንዲሁም መከለሻ በጣም ትንሽ ለቃና ያህል ነው የምጨምረው። እና ይሄ ደግሞ complete seasoning በጣም ነው የሚያጣፍጠው። ትንሽ እሱ ወጣችንን እናጥፈዋለን ማለት ነው። ራሱ ባለው ሙቀት ትንሽ እስኪበርድ ድረስ እዩት እንዴት እንደሚያምር ይፈናጠራል። እንጨምራለን እዚህ ላይ። እንደዚሁ የከተፍኩትን ቲማቲም፣ እርድ ለሚፈልግ ሰው እርድ መጨመር ይቻላል። እርድ ለጤናችን ጥሩ ስለሆነ በምንበላው ምግብ ላይ ሁሉ እያደረግን ብንመገብ ጠቃሚ ነው ነው የምለው። እንዲሁም ዝንጅብልና ነጭ ሽንኩርት አለኝ እዚህ ጋር፣ እሱን እንጨምራለን። ካሮታችንን እንጨምራለን። እንግዲህ ይሄንን ላሳያችሁ የፈለግኩት ብዙ ጊዜ asparagus በሀበሻ society ብዙ ቦታ አልተለመደም እና ግን በጣም ጤነኛ ምግብ ስለሆነ እንደ ወጥ ሰርተን መመገብ እንደምንችል ቆንጆ አማራጭ እንደሆነ ለማሳየት ስለፈለግኩ ነው። ሳስበው እርድ ጨምርበት አልኩኝ። ትንሽ እርድ ጨምሬያለሁ። ይሄን የመሰለ በጣም ያማረ አልጫ ወጥ ሰርተናል። በጣም ጤነኛ የሆነ፣ ዘይት የጠበስንበትን አይታችኋል። አሁን እሳቱን አጠፋለሁኝ። ገበታ ላይ እንገናኛለን። እንዲሁም ቀይ ወጤን ይላችሁ ዶሮ የመሰለች በጣም ቆንጆ ይኸውላችሁ ዘይቱን ትፍት አድርጎት የሚያምር ወጥ ሆኗል። እንግዲህ አቅርቤ ደግሞ እንገናኛለን። ተመልካቾቼ፣ እንደዚህ አይነት ያማረ በጣም ቆንጆ ምግብ ሰርተናል። አልጫችንም ይሄንን ይመስላል። እንግዲህ እንጀራ ላይ አቅርቤ ደግሞ አሳያችኋለሁ። Okay፣ እንግዲህ ተመልካቾቼ በዚህ መልኩ አቅርቤዋለሁ። ቤቴ የነበረኝም ትላንት የተሰሩ ሌሎች ወጦች ነበሩ፣ እነሱን ጨማምሬያለሁኝ። እስቲ ዛሬ ከሰራናቸው ደግሞ እንቀምሳለን። እንደዚህ ያማረ ቆንጆ ምግብ ሆኗል። በለው በጣም በጣም ቆንጆ ምግብ ነው። ይቅርታ። አልጫዬንም ሞክረዋለሁ። ሁለቱን ስለሰራኋቸው ዛሬ ሁላችሁ በስመ አብ በጣም በጣም ዘናጭ ነው በጣም። እና እንዲሁም ቆንጆ ዳቦ ጋግሬያለሁ ለአውደ ዓመት የሚሆን በዚህ ፍርፍር ያለ፣ በሱ ራሱ አልጫው እንዴት እንደሚጣፍጥ እንዳትጠይቁኝ። ይሄን ይመስላል ዛሬ የሰራሁት ምግብ። Okay፣ እንግዲህ ተመልካቾቼ እንኳን አደረሳችሁ ለእኩለ ጾም እያልኩኝ እንዲሁም ለዕለተ ሰንበት ዛሬ ይሄን የመሰለ ያማረ ቆንጆ ምግብ ሰርቻለሁኝ። ቡናም እናፈላለን። ሁሉ ነገር ቪዲዮ እንዳይረዝም ብዬ ነው cut ያደረኩት እና ጊዜያችሁን ሰጥታችሁኝ እስካሁን ከኔ ጋር ለነበራችሁ በሙሉ እግዚአብሔር ይስጥልኝ እያልኩኝ ይሄን ቪዲዮ ደግሞ በማየት ተባበሩኝ። በሰጣችሁኝ ፍቅር ሁሉ የዩቲዩብ ጓደኞች የሚሆናችሁ ከዩቲዩብ ውጭ ያላችሁ ሰዎች በሙሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
በጣም አብዝቶ አብዝቶ ነው የምወዳችሁ። እግዚአብሔር ይስጥልኝ ፍቅር ስለሰጣችሁኝ። ዛሬም ደግሞ እንደተለመደው ቪዲዮን በማየት የ like ኳን ነገር አደራ like እያረጋችሁ share እያረጋችሁልኝ ውጡ ላለሁኝ። ይህ ቪዲዮ ደግሞ ለሌሎች ይጠቅማል ብላችሁ ካሰባችሁ share በማድረግ ተባበሩኝ። እንዲሁም አዲስ ወደ እኔ ቻናል የምትመጡ ደግሞ like እና subscribe በማድረግ ህብረታችሁን አሳዩኝ እያልኩኝ እንደ ድሮ እጅግ አድርጌ አመሰግናለሁ። መልካም የዕለተ ሰንበት። እግዚአብሔር ሀገራችን ሰላም ያርግልን፣ በምህረት እጁ ይዳስልን፣ እኛንም በያለንበት ሰላም ያርገን። እወዳችኋለሁ፣ አከብራችኋለሁ። አመሰግናለሁ።